ኪራዬ የማይመለከተውን ስራ እየሰራ በነበረበት ሰዓት፣ እጁን በተቆረጠ ሰዓት እንግዲህ እጁን ደሙን እንትን ልትልለት ስትል የሆነ ነገር ተናግሯት ነበር። እሷም ደግሞ እንዴ እንደ ሰው ነው እንደምታየኝ ነው ወይንስ ደግሞ እንደ ራስሽ ሰው ነው እንደምታየኝ ሲል፣ እናንተ አይደለም እንዴ ስትለው እንዴ ነኝ እንዴ እና ደግሞ እንደ እንስሳ ነው የማይህ ያለችበት part ላይ በጣም ነበረ የሳኩት ማለት ነው ውዶቼ። ህልም አይታ እንግዲህ ደንግጣ ሮጣ ነበር ሂዳ ኪራዬ ብላ እቅፍ ያደረገችው። ጭራሽ ደግሞ በህልምሽ ታየኛለሽ ነበር ያለው። እኔ ይሄ ልጅ ማለት ነው ይሻለዋል ብዬ ሳስብ እንደውም እያመመው ነው የሚሄደው። እና ስለዚህ ምንድን ነው የሚሻለው ቤተሰቦቼ? ምሩዬ ለናሆም የደበቀችው ነገር አለ። እሱም ደግሞ እናቲቱ ደውላ እየተናገረቻትና መጥፎ መጥፎ ነገር እየተናገረች ልቧን እየሰበረችው እንደሆነ ስላልነገረችው ስለደበቀችው ምን እየተፈጠረ እንደው በጣም ግራ ተጋብቷል። እንግዲህ ህልም አይታ ኪራ የኔ ነው፣ ኪራ የኔ ነው እያለች ነው ጽናት ማለት ነው። እና አሁን እንግዲህ ምን እንደሚፈጠር አላቅም። የኪያ ጓደኛም ስትናገር ሰምታታለች ማለት ነው። ይሄ ነው ነገሮችን ዛሬ በጣም ያደበላለቀው። አዲስ ነገር አለ ብያችሁ ነበር። አዲሱ ነገር ይሄ ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ቤተሰብ እየጨመርን ነው፣ እየበዛን ነው። ስለዚህ እኛ ጋር አብራችሁ ተጨመሩ ማለት ነው ውዶቼ። ሰምታችኋል። ቤተሰብ የሆናችሁ ደግሞ እንደተለመደው ሀሳብ አስተያየታችሁ አይለየኝ እላለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ይለቀቃል ብያችሁ ነበር፣ ተለቋል። አዲስም ነገር አለ ብያችሁ ነበር። አዲሱም ነገር እንግዲህ ይሄ ነው ማለት ነው። እሱ ምንድን ነው? አዲስ ነገር ሁለት ነው። የምሩ አማች እንግዲህ እንደተለመደው ወይም ደግሞ አማቲቱ፣ አማት ነው አይደል የሚባለው? አዎ፣ አማቲቱ እንግዲህ ወይንም የናሆሚ እናት አሁንም ቢሆን ምሩን ደውላ ልቧን የሚሰብር ቅስሟን የሚሰብር ነገር መናገር አላቆመችም። በጣም ከባድ እየሆነ ነው ነገሩ። ምሩ አሁን ላይ እንዴት ነው እሷን ማሳመን የምችለው? እንዴት ነው ይሄን ነገር ማድረግ የምችለው? እያለች እየተጨነቀች ነው። ናሆሚ ይሄን ነገር ተናግሮ ነገሮችን ማሳመን እንዳለበት ማሰቡ አልቻለችም። እንደውም አይምሯ ላይ ሁሉ አልመጣላትም እና ነገሮች በጣም እየተወሳሰቡና ከባድ እየሆኑ ነው። ምክንያቱም ናሆም አውቆ ነው ውሸቱን ነው ይሄን ነገር ያለው ብሎ ቢናገሩ ከቤተሰቦቹ ጋር ይቀያይማል ብላ ስለምታስብ እውነቱን መናገር አልፈለጉም። ነገሮች በጣም ተተረማምሰዋል። ሁለተኛው ነገር ደግሞ በተለይ ዋነኛው point ኡ ደግሞ በተለይ የኪያ ጓደኛ ለጨበርዬ ኩሽና ቤቱ ነው እንግዲህ ስትነግራት ነበረ። ኩሽና ቤቱ ነው ማለት ነው እና ኪራን እንዳፈቀረችው ወይም ደግሞ ኪራን አፍቅራ እንደዚህ እንደሆነች ምናምን ስትል ስለሰማች ጽናት ያንን ነገር ስትሰማ ጆሮዬ ነው እንዴ ብላ ጆሮዋን ሁሉ ነበር ስጎረጉሮ የነበረው ማለት ነው። ምክንያቱም ጆሮዋ ድንገት የሆነ ነገር ቆሻሻ ምናምን ሸፍኖት የሆነ እያስተጋባ መስሏት ነበር፣ ግን ደግሞ አላስተጋባም። ጨበርዬም ትክክል ነሽ፣ ማመን ስለማትፈልጊ ነው እንጂ ትክክል ነው፣ ትክክል ነው። እሷ ናት ይሄንን ነገር የተናገረችው፣ ተናግረዋለች ነበር ያለችው። እና የዛሬ በነገራችን ላይ በተለይ የሆነ በቃ አንዳንድ part ኦቹ በጣም ነበር ሲያስቁኝ የነበሩት እና እናንተስ ደግሞ እንዴት አያችሁት? እና ስለዚህ የኪያ ጓደኛ ከአዲስ አበባ እንግዲህ የአንድ አዲስ አበባ ለቃ ወደ መጣችበት ወደ ሀረር ሂዳለች፣ ወይም ወደ ድሬዳዋ ይሁን ሀረር፣ ከሀረር ነው መሰለኝ የመጡት እና ብቻ ወደዛ ተመልሰዋል ማለት ነው። ወዴትም ይሁን ብቻ ግን ተመልሳለች። ኪያ ብቻ ናት እዚህ ያለችው። ለኪራም እኔ አባቴ ስለሞተ አንተን የወንድሟን ንብረት ልትካፈል የአባቷን ንብረት ልትካፈል ነው የመጣችው እያሉ እያወሩ ነው። ይሄ ነገር ምንድን ነው ብላ ባለችው ሰዓት እንዴ ምንድን ነው እየሰማ ያለሁት? አንቺ እህቴ ነሽ እንዴ ነው ያለው ማለት ነው። እና እሱ እህት ወንድም እንደሌለው ነው የሚያውቀው። በተለይ ክብሮምም ወንድሙ እንደሆነ እሷም እህቱ እንደሆነች አያውቅም፣ አያስታውስም። እኔ እኮ ግራ የሚገባኝ ልጁ ማለት ነው ልጁ ይሄ በተለይ ይችን አመት ጽናት ጋር ፍቅር ከጀመሩ ጀምሮ ቤትን ከተዋት ጀምሮ ያንን ሁሉ ነገር እንደው ቢረሳ ቢረሳ እንደው ያንን ሁሉ ነገር ይረሳል። በጣም በጣም ብዙ ፈተና ያሳለፈው እኮ የአሁኑን part እኮ ነው። ያንኛው part እኮ በቃ ምንም ነገር ያደረገው ነገር የለም። እና ያን ነገር ከረሳ እኮ ልጁ በቃ እንደኖረ አትቁጠሩት። ዓለም የሚባለው በዚች ዓለም ላይ የተፈጠረው ነገር ሁሉ ድምስስ አድርጎ ረስቶታል። እና ይሄ ልጅ ይሻለዋል ብዬ ሳስብ እንደውም እየባሰበት ነው የሚሄደው። ስለዚህ ቤተሰቦቼ የሆነ ነገር ማድረግም አለብን እኛ ተመካክረን የሆነ ነገር እናደርግ። ልጁ በሰላም አይደለም የሚሻለውም እየመሰለኝ አይደለም። እንደውም አሁን ጭራሽ ይህም ትንሽ ነገር ያስታውሳል። እንደውም በየክፍሉ ክፍሉ ሳይ የሆነ ነገር ያስታውሳል ብዬ አስብ ነበር። ግን እንደውም ጭራሽ እየረሳና ጭራሽ እየባሰበት ነው የሚሄደው። ምንድን ነው የሚሻለው? ጽናት በጣም ታሳዝናለች።